ሰላም ውድ የጀስቲክ ዩቲዩብ ቻናል ቤተሰቦች፣ እንደምናችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ በዛሬው ቪዲዮአችን እንዴት DSTV እንሰራለን የሚለውን የ DSTV ሙሉ አሰራሩን ይዤላችሁ መጥቻለሁ። በመቀጠል ታች ወርጄ ሁሉንም ነገር አሳያችኋለሁ። Description ላይ የመልቲቾይዝ ኢትዮጵያን ማለትም DSTV ን የምታገኙባቸውን ስልክ ቁጥሮችና short dial ኦች description ላይ አስቀምጥላችኋለሁ። ስትሰሩ ደግሞ የሆነ ችግር ከገጠማችሁ እኔን communicate ማድረግ ትችላላችሁ። የኔን ስልክን description ላይ አስቀምጭላችኋለሁ። 24 ሰዓት ክፍት ነው እና መደወል ትችላላችሁ። በዚህ ቪዲዮ እመኑኝ DSTV መስራት በቃ የ DSTV አሰራርን ማወቅ ትችላላችሁ። እስከ ቪዲዮ መጨረሻ አብራችሁን ቆዩ። ወደ ቪዲዮ። እንግዲህ እንደምታዩት ተመልካቾቻችን ይሄ ኢትዮሳት የተሰራ ዲሽ ነው። ማለትም ኢትዮሳት 57 degree east ማለት ነው። ይሄን እንግዲህ DSTV direction ወዴት ነው ስንል ከኢትዮሳት የተወሰነ ወደ ቀኝ እናዞራለን። ከኢትዮሳት ማለት ነው ትንሽ ወደ ቀኝ እናዞራለን። ናይልሳት ደግሞ በዚህኛው አቅጣጫ ነው። ከናይልሳት ደግሞ ትንሽ ወደዚህ የተወሰነ ወደ ግራ እናዞራለን። ገብቷችኋል አይደል? ከኢትዮሳት ትንሽ ወደ ቀኝ፣ ከናይልሳት ደግሞ ትንሽ ወደ ግራ፣ ማለትም ወደ ደቡብ አቅጣጫ እናዞረዋለን። እንደምታዩት እንግዲህ ይሄን አዙሬ አሳያችኋለሁ።
Finder ኣችን ላይ ደግሞ 12245 horizontal 27500 የሚለውን እንሞላለን። ከዚህ በተጨማሪ LNB type ኣችን ነው። ይህ እንደምታዩት horizontal ነው፣ vertical ነው መሆን ያለበት። LNB type ኡ እንደዚህ አድርገን vertical እናደርገዋለን። Vertical ካልሆነ DSTV አይሰራልንም። እንግዲህ መፈለግ እንጀምራለን።
Quality ያችን ዞር ዞር እያደረግን እንፈልጋለን። የክፍያ ቻናል ስለሆነ በጣም strong frequency ነው ያለው። እንደ ኢትዮሳት ምናምን አያስቸግርም ብዙ። በቃ ትንሽ ዞር ዞር እንዳረጋችሁት ይመጣላችኋል። ብቻ አቅጣጫውና LNB type ኡን እንዳትዘነጉ እና የምትሞሉትን frequency ተጠንቀቁ። እንደምታዩት quality እየመጣልኝ ነው። በቃ quality መምጣት ጀምሯል። LNB ው ለማንቀሳቀስ ደግሞ adjust እናደርገዋለን። ቀስ ያደረግን እናጠብቃለን። እንደምታዩት
እንግዲህ 73 quality መጥቶልኛል። በጣም አሪፍ quality ነው። እንደምታዩት finder ኡ ላይ horizontal አድርጌ ነው የሞላሁት። ግራ እንዳያጋባችሁ finder ኡ ላይ horizontal አድርጌ ነው የሞላሁት። LNB ግን ያው vertical አድርጌ ነው የሰራሁት። እዚህ ጋር እንዳትሳሳቱ፣ finder ኡ ላይ horizontal ነው፣ እዚህ ደግሞ vertical ነው። Overall ዲሻችን ይህንን ይመስላል። ወደ ደቡብ የዞረ ነው። እንደምታዩት እንግዲህ እዛ የሚታያችሁ ኢትዮሳት ነው። እዚህ ይሄኛው ደግሞ DSTV ነው። አቅጣጫውን እንድታገናዝቡ ያክል ነው። እንግዲህ አሪፍ quality መጥቶልኛል። 82 በ73 በጣም አሪፍ ነው ለኔ finder። ታች ወርጄ ደግሞ ያለውን ነገር አሳያችኋለሁ።
እንግዲህ እንደምታዩት ታች ወርደን ቲቪውን አብርተናል። እንደምታዩት process ያደርጋል እስከሚከፍት። እንደነ ኢትዮሳት ምናምን አይደለም፣ ቆርጬው ነው እንጂ process ያደርጋል በደንብ እስከሚከፍት። እንግዲህ እንደምታዩት አይነት notification አምጥቶልናል። "There is no signal, this may be due to bad weather" ምናምን ነው የሚል። ዲሹ ሲበላሽ ወይ ደግሞ የዲሹ ገመድ ሳይሰካ ሲቀር ነው። እንደምታዩት የዲሹን ገመድ አልሰካሁትም፣ እሰካዋለሁ። እንግዲህ ስሰካው ደግሞ እንደዚህ አይነት notification ያመጣልኛል። ይሄ የ A16 ችግር ነው። ደውለን በመልቲ ቾይዝ ኢትዮጵያ ደውለን smart ቁጥሩን ነግረን እነሱ ያስተካክሉልናል። በጣም ቀላል ነው። ደውሎ smart card ቁጥሩን መናገር ነው። ምክንያቱም የ A16 ችግር ነው። ያው ሲበላሽ እንደዚህ አይነት ችግር ያመጣል። ከፍለን ግን እንደዚህ አልከፈላችሁም ሊለን ስለሚችል እንደምታዩት 100 ቁጥር ሳደርገው 100 ቁጥር እየሰራ ነው። 100 ቁጥር ሁሌም free channel ነው፣ መሞከሪያ ቻናላችን ነው። በቃ ዲሹን ሰርተን 100 ቁጥር ስናደርገው ከሰራ የኛ ስራ አልቋል ማለት ነው። በቃ ዲሹ ተስተካክሏል ማለት ነው። ሌላውን መልቲቾይዝ ኢትዮጵያ ጋር ደውለው እነሱ ያስተካክሉታል፣ ወይ ደግሞ እኛ ደውለን ማስተካከል እንችላለን። ቀላል ነው። እንግዲህ እንደምታዩት DSTV አሰራር ይህንን ይመስላል። 100 ቁጥር ሁሌም free ነው፣ ማለትም መሞከሪያ ቻናል ነው። እንግዲህ እንደ ኢትዮሳት፣ ናይልሳት search አድርጋችሁ መጫን የለም፣ order ማድረግ፣ move ማድረግ፣ ማጥፋት፣ መደለት የለም ማለት ቀላል ነው። በጣም የራሱ የሆነ የተጫነ ቻናል አለ። ከከፈሉ ብቻ የከፈሉትን ቻናል ያሳያቸዋል። ካልከፈሉ ደግሞ ሁሌም ቢሆን free 100 ቁጥር አለ። እንግዲህ የዛሬው ቪዲዮአችን ይህንን ይመስል ነበር። እንደተመቻችሁ አልጠራጠርም። Subscribe፣ like፣ share በማድረግ አበረታቱኝ። በቀጣይ ቪዲዮ እስከምንገናኝ ሰላም ቆዩ።